እዚህ ታላቅ ቤተክርስቲያን ከተመሰረተች 1940ዎቹ አካባቢ ነው የተመሰረተችው። ጥንታዊት ናት። ይህ ታላቁ ደብር በውስጡ የተለያየ የአብነት ትምህርት ቤትንና መዋለ ሕጻናት ትምህርት ቤት፣ የግዕዝን ትምህርት እንዲሁም ደግሞ አንዳንድ መምህራንንም በማቅረብ ከ98 በላይ percent በላይ ፕሮቴስታንት በመሆናቸው ልጆቻችንን ከዚህ ማህተብ እያስበጠሱ ከትምህርት ቤት በራሳቸው ትምህርት ቤት እየወሰዱ መጽሐፍ ቅዱስ ሁሉ እያደሉ የቤተ ክርስቲያናትን ሕፃናትን ትውልድን እንዳናፈራ እያደረጉ የነበረበትን አሁን ላይ ጉዞ ጀምረናል።
ኡ እ ሀ ሄ ለ ሉ ሊ።
በአብነት ትምህርት ቤት ውስጥ ወደ 40 እና ከዛ በላይ የሚሆኑ ህፃናት ወንበር ዘርግተው አባቶቻችን እያስተማሩ ቤተክርስቲያንን እየጠበቁ ከነርሱ መካከል ካህናት እንዲወጡ ለማስቻል አባቶቻችን እየተረባረቡ ይገኛሉ።
ኢየሱስ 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 ክርስቶስ ዘሰረጽከ እምቤተላዊ ኪሩቤላዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ።
ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ ወኮነ ዐራቄ ለሐዲስ ኪዳን በውእተ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝበ ንጹሐን ሰአሊ ለነ ቅድስት።
ከዚህ ከሀደሮ ደብረ መንክራት ካህን እንዲወጣ፣ ከሀደሮ ደብረ መንክራት መሪጌታ እንዲወጣ፣ ከሀደሮ ደብረ መንክራት ጳጳሳት፣ ቆሞሳት ሁሉ እንዲወጡ ምኞታችን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ የተገኙት ወንድማችን ስሞትን ከማስተዋወቅ ይጀምሩና ስለዚች ቤተክርስቲያን አመሰራረት ያብራሩልናል፣ ማብራሪያ ይሰጣሉ ማለት ነው።
ስሜ ዲያቆን መምህር ሙሉነህ ኪዳኔ ይባላለሁ። በዚሁ በታላቅ ደብር በደቡብ ብሔር ብሔረሰቦችና ክልላዊ መንግስት በከምባታ ሀላባ ጠምባሮ ሀገረ ስብከት በሀደሮ ጡንጦ ዙሪያ ወረዳ ቤተ ክህነት የሀደሮ ቅዱስ ገብርኤል ቤተክርስቲያን ነው። እንግዲህ በዚህ ታላቅ ቤተክርስቲያን ከተመሰረተች 1940ዎቹ አካባቢ ነው የተመሰረተችው። ጥንታዊት ናት። ብዙ ምዕመናን ከዚህ ቤተክርስቲያን ምሁራን፣ ቤተክርስቲያን አባቶች የወጡባት ስፍራ ናት። በቅዱስ ገብርኤል ስም ብዙዎች ተሰባስበው ተአምራቷን ያዩባት ቤተክርስቲያን ናት። አሁን ላይ ግን ታላቅ ካቴድራል የሚመስል ቤተክርስቲያን እየሰራች ትገኛለች እና በዚህ መልኩ ቤተክርስቲያኒቷ አሁን ላይ ብዙ እርዳታ የሚሻት በአሁን ላይ አሁን በመጨረሻ finishing ስራ ላይ ስለሆነች ሁሉም ወደ እሷ እንዲረባረቡ እንደ በቤተ ክርስቲያን ስም ጥሪዬን ሳስተላልፍ ብዙ የሚያስፈልጓት የሚጎሏት ነገሮች አሉ። ምንም እንኳን ይህንን ግዙፍ ህንፃ ቤተክርስቲያን ብንሰራም በአቅማችን በጎናችን የቆሙልን ጥቂት ምዕመናን ናቸው። በአካባቢያችን እንዳያችሁት ከ98% በላይ መናፍቃንና ሌሎች ቤተ እምነቶች ስላሉ ጥቂት የሆኑት የቤተ ክርስቲያን ልጆች ይህንን ህንፃ፣ ይህን የሚያምር ህንፃ ዛሬ ላይ አደርሰዋል ማለት ነው። እንግዲህ በሀገርም ከሀገር ውስጥ ውጭም ያላችሁት ወንድሞች፣ እህቶች እንዲሁም አባቶች፣ እናቶች ይህችን ታላቅ ቤተክርስቲያን መጨረሻዋን ፍጻሜዋን እንድናይ እያንዳንዳችን እጃችንን እንድንዘረጋ የሚል ማሳሰቢያ እንደ ሀደሮና ጡንጦ ዙሪያ ወረዳ ቤተ ክህነት እንዲሁም በዚች በታላቋ ቤተክርስቲያን ደብር ስም ስጠይቃችሁ በጣም ምኞቴ ነው ለማለት ነው።
እጅግ በጣም እናመሰግናለን። ከገለጻዎት እንደሰማን ያው ይህ ታላቁ ደብር ሀደሮ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በደቡብ ክልል ብሔር ብሔረሰቦች ክልላዊ መንግስት በከምባታ ጠምባሮ እና አላባ ሀገረ ስብከት በክልሉ በዞናዊ አከላለሉ በከምባታ ጠምባሮ ዞን፣ በሀገረ ስብከት ደረጃ ደግሞ በከምባታ አላባና ጠምባሮ ሀገረ ስብከት በሀደሮ ጡንጦ ዙሪያ ወረዳ ቤተ ክህነት ስር እንደሚገኝ ገልጸውልናል። እጅግ በጣም እናመሰግናለን። ይህ ህንፃ ቤተክርስቲያን አጀማመሩንም እንግዲህ ከየት ተነስቶ ወደዚህ ደረጃ ደረሰ የሚለውንም ለማብራራት ሞክረዋልና እጅግ በጣም እናመሰግናለን። አሁን ግን ከደረሰበት ደረጃ አንጻር ቀሩ የሚባሉ ተግባራት ወይንም ይህ ተግባር ይህ ስራ በዚህ ቢታገዝ የሚሉትን ነገር ዘርዘር አድርገው ቢያቀርቡልን።
አመሰግናለሁ። በድጋሚ እንግዲህ በዚህ በታላቁ በቅዱስ ገብርኤል ህንፃ ግንባታ ላይ አሁን ላይ ያው በህብረተሰቡ በማህበረ ምዕመናን እገዛ ወደ መጨረሻው አካባቢ ደርሰናል። ነገር ግን finishing ኡ ላይ በጣም የሚያስፈልጉ ነገሮች ካሉት ነገሮች አንዱ የመጀመሪያው መስኮት፣ እንደ በር፣ እንዲሁም የልስን I mean የኮርኒስና ሌሎች የውስጥ የሚሰሩ ነገሮች ሰፊ ዝርጋታ ስለሚያስፈልጋቸው አሁን ላይ አንዱን በር ለማሰራት ከ200 ሺህ ብር በላይ የጠየቀን ስለሆነ ምእመናን እንግዲህ ብትረዱንና ይህችን ቤተክርስቲያን ብንታደጋት፣ ማለትም በዚህ በከምባታ ሀላባ ጠምባሮ ሀገረ ስብከት እንዲህ አይነት ህንፃ የገነባ ማንም የለም። የማህበረ ምእመናኑ ትጋትና የእነርሱ ርብርብ ዛሬ ላይ እችን ቤተክርስቲያን ለመገንባት እየጣርን እንገኛለን። ስለዚህ አሁን ላይ የሚያስፈልጋት ሁሉ መሰረታዊ ወደ 24 መስኮቶች አሏት፣ ወደ አራት በሮች አሏት። እነኚህ ቅድም እንዳልኳችሁ አንዱ በር ከ200 ሺህ ብር በላይ የሚያስፈልገው ስለሆነ መስኮቶቹም ስላሉ ውስጥ finishing ኡ በጣም በጣም የሚያሰራን ስለሆነ ውጭ ላይም አንዳንድ ነገሮችን የምንገነባ ስለሆነ በዚህ መልኩ እንድትረባረቡልን የሚል ሀሳብ እንግዲህ በቤተ ክርስቲያኑ ስም እማጸናለሁ ማለት ነው።
ለመለሱልን መልስ እጅግ በጣም እናመሰግናለን። አሁን ከዚህ ከቤተ ክርስቲያኑ ህንፃ ግንባታ ወጣ ብለን የመዋዕለ ሕፃናት ትምህርት ቤት እዚህ ቅጽረ ግቢ ውስጥ ይታያል። ትልቅ የልማት አንዱ ዘርፍ ነው ብለን መውሰድ እንችላለን። ይህንን ትምህርት ቤት ትውልድን ከመታደግና ነገ ደግሞ ተተኪ ትውልድን ከማፍራትም ጋር ተያይዞ እየተሰራ ያለ መጠነ ሰፊ ስራ እንዳለ ይታመናልና ይህ ትምህርት ቤት ያለበት መጀመሪያ የትምህርት ቤቱ አመሰራረት ዓላማው እና ሁለተኛ ደግሞ ዛሬ ያለበት ደረጃና ቀጣይስ እንዴት ነው ይህንን ትምህርት ቤት ማሳደግ የሚቻለው የሚለውን ነገር እስኪ።
አመሰግናለሁ። እንግዲህ ይህ ታላቁ ደብር በውስጡ የተለያየ የአብነት ትምህርት ቤትንና እንዲሁም የመዋለ ሕፃናት ትምህርት ቤትን ከ1998 ጀምሮ በተለይ የመዋለ ሕፃናት ትምህርት ቤትን ለመክፈት ቤተክርስቲያኒቷ አቅዳ ብትጓዝም በመካከል አንዳንድ ያልተሟሉ ነገሮች በመገኘታቸው አሁን ላይ ግን መዋለ ሕፃናት ትምህርት ቤት የግዕዝን ትምህርት እንዲሁም ደግሞ አንዳንድ መምህራንንም በማቅረብ ልጆቻችን በጥሩ ሁኔታ እንዲማሩ ለማድረግ እነሆ በዘንድሮ ዓመት በ2014 ዓመተ ምህረት አዲስ ትምህርት ቤት የመዋለ ሕፃናት ከ nursery እስከ LKG ድረስ ተማሪዎችን እያስተማርን እንገኛለን። በተጨማሪም በዚህ አካባቢ ቅድም እንዳልኳችሁ ከ98 percent በላይ ፕሮቴስታንት በመሆናቸው ልጆቻችንን ከዚህ ማህተብ እያስበጠሱ ከትምህርት ቤት በራሳቸው ትምህርት ቤት እየወሰዱ መጽሐፍ ቅዱስ ሁሉ እያደሉ የቤተ ክርስቲያናትን ሕፃናትን ትውልድን እንዳናፈራ እያደረጉ የነበረበትን አሁን ላይ ጉዞ ጀምረናል። ያን እንግዲህ በውጭም ውስጥ በሀገርም ከሀገር ውጭም ያላችሁ ወገኖቻችን እኛ ትልማችን ህልማችን ሰፊ ነውና ልጆቻችን እነሆ የቤተ ክርስቲያንን ትምህርት ተምረው የተሻለ ደረጃ ላይ እንዲደርሱ፣ አዎ፣ የአብነት ትምህርት ቤትንም እንዲሁም ዓለማዊውንም ትምህርት ጎን ለጎን ይዘው እስከ ዩኒቨርሲቲ ድረስ እንዲደርሱ ለማድረግ እንዲሁም የመሰናዶና የሁለተኛ ደረጃ ትምህርት ቤት በዚህ ቦታ እንዲከፈት የእናንተ ርብርብ በሀገር ውስጥም ከሀገር ውጭም ያላችሁ ወንድሞችና እህቶች ይህችን ጅማሬዋን ያሳየን በከምባታ ጠምባሮ ዞን በሀደሮና ጡንጦ ዙሪያ ወረዳ በሀደሮ ቅዱስ ገብርኤል ላይ መሰረት ስለጣልን ከጎና ሆናችሁ በተለያዩ ነገሮች መርዳት ትችላላችሁ። በማቴሪያል፣ በኮምፒውተር፣ በመጽሐፍት፣ በተለያዩ ነገሮች አባቶችን በማምጣት እዚህ ጋር የተሻሉ አባቶች የተሻሉ መምህራን በዚህ ስፍራ ቢገኙ እነሆ እኛ 98% የነበሩት መናፍቃን እኛ ወደ 70ና 80 የማንደርስበት መንገድ የለምና በዚህ ነገር ላይ እናንተም ከጎናችን እንድትሆኑ ብለን መልእክታችንን እናስተላልፋለን።
እናመሰግናለን ዲያቆን ሙሉነህ። የአብነት ትምህርት ቤትና መዋዕለ ሕፃናትን ለይተን ማየት እንዳለብንም እርሶም ለመግለጽ ሞክረዋል። በመዋዕለ ሕፃናቱ እንደ አንድ ትምህርት እንዲሰጥ ያው ታስቦ ብቻ ያለ ሳይሆን በተግባርም ተተርጉሞ እየተሰራ ያለ የግዕዝ ትምህርት አሰጣጥ ምን ይመስላል በመዋዕለ ሕፃናቱ። ሁለተኛ ደግሞ የአብነት ትምህርት ማለት ነገ የካህናት ማፍሪያ ተተኪ ትውልድ የምናፈራበት ትምህርት ቤት ማለት የአብነት ትምህርት ቤት ነው። የአብነት ትምህርት ቤትና መዋዕለ ሕፃናት እንግዲህ አንድ አይደሉም። አብነት ትምህርት ቤትስ በምን ያህል እንቅስቃሴ ላይ እንዳለ እና በመዋዕለ ሕፃናት ትምህርት ቤትስ ደግሞ የግዕዝ ትምህርት አሰጣጥ በምን አይነት ሁኔታ ላይ እንዳለ ሁለቱን ጥያቄዎች ቢያብራሩና ብናጠቃልል።
እሺ፣ አመሰግናለሁ። እንግዲህ ሁለቱም የአብነት ትምህርት ቤት መሰረታዊ የሆነ የቤተ ክርስቲያን አስተምህሮት ያለው መሆኑን ያው ብዙዎቻችሁ ትረዳላችሁ። በአብነት ትምህርት ቤት ውስጥ ወደ 40 እና ከዛ በላይ የሚሆኑ ሕፃናት ወንበር ዘርግተው አባቶቻችን እያስተማሩ፣ እንደውም አንዳንድ ዲያቆናት ዳዊትን ሁሉ የጨረሱ አሉ። እነኚህ ዛሬ ላይ ቤተ ክርስቲያንን ትውልድ እንዲሻገር ቤተ ክርስቲያንን እየጠበቁ ከነርሱ መካከል ካህናት እንዲወጡ ለማስቻል አባቶቻችን እየተረባረቡ ይገኛሉ። እኚህ ብቻ አይበቃም፣ ይህ ብቻ አይበቃም። እኛ አሁን የተሻሉ ተማሪዎችን ለማፍራት፣ የተሻሉ ዲያቆናት ከዚህ ከሀደሮ ደብረ መንክራት ካህን እንዲወጣ፣ ከሀደሮ ደብረ መንክራት መሪጌታ እንዲወጣ፣ ከሀደሮ ደብረ መንክራት ጳጳሳት፣ ቆሞሳት ሁሉ እንዲወጡ ምኞታችን ነው። ስለዚህ የዚህ ሁሉ መሳካት እነሆ ቅድምም ደጋግሜም ነግሬያችኋለሁ። ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። ወንድሞቻችን በሀገርም ከሀገር ውጭ ያላችሁም ይህችን ታላቋን ቤተክርስቲያን እንዲያዩ እንጠይቃችኋለን። ሌላው መዋለ ሕፃናትን ስንመለከት የተለየ ነው። በሀደሮ ከተማ የተለየ ትምህርት ከሚሰጥበት አንዱ ልዩ የሚያደርጋት፣ የኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሚያደርጋት የራሷ የሆነ ቋንቋ አላት። የራሷ የሆነ የግዕዝ ትምህርት ያላት ስፍራ ናት። በኢትዮጵያ ውስጥ የመጀመሪያው ማለት ይቻላል ትምህርት ሚኒስቴር ባልተገኘ ሰዓት ቅድስት ቤተክርስቲያን ሕዝቦቿን ታስተምር ነበረ። ቅድስት ቤተክርስቲያን የተለያዩ አስተምህሮቶችን ሕግን ሁሉ ታወጣ ነበረ። ስለዚህ በዚህ በሀደሮ ደብረ መንክራትም በመዋለ ሕፃናት የግዕዝ ትምህርት ተማሪዎች አፋቸውን በግዕዝ እንዲፈቱ፣ ተማሪዎች የአማርኛ ቋንቋን በሚገባ ሳልስና ሳድስን ለይተው እንዲማሩ ቤተክርስቲያኒቷ የተለያየ ጥረት እያደረገች ትገኛለች ማለት ነው። ስለዚህ እኛም ከቤተክርስቲያኒቷ ጎን ሆነን የተሻለ ሰው እንዲወጣ፣ የተሻለ የተማረ ሰው እንዲወጣ ሁለቱንም አስተባብረው አብነትንም እንደገና ደግሞ የዓለማዊንም ትምህርት የቤተክርስቲያን ልጆች እንዲወጡ ለማድረግ እየተረባረብን እንገኛለን።
ዲያቆን ሙሉነህ እጅግ በጣም እናመሰግናለን እየሰጡን ላሉት ማብራሪያ። ከዚህ ከመዋዕለ ሕፃናት ትምህርት ቤት ጋር ተያይዞ ሕፃናት በመማር ላይ እንደሚገኙ ይታወቃል። እዛ ጋር የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ብቻ ነው ወይ ሌሎችስ ጭምር የሚማሩበት ሁኔታ አለ? እሱን ነገር ያብራሩልናል። ሁሉንም አካታች ነው ወይ ትምህርት ቤቱ? ሌላው ደግሞ ከግዕዝ ትምህርት አሰጣጥ ጋር ተያይዞ ያለውን እዛ የሚማሩት ተማሪዎች ያላቸው የግዕዙን ትምህርት ለመማር ያላቸው ፍላጎት ምን እንደሚመስልም ጭምር እችንም ቢያብራሩልን።
እሺ፣ አመሰግናለሁ። እንግዲህ በትምህርት ቤታችን የተመዘገቡት ተማሪዎች እንደውም ማጋነን ባይሆንም ከ60 ከ70% በላይ የሌላ ቤተ እምነት ልጆች ናቸው የሚመጡት። በቤተ ክርስቲያናችን አስተምህሮም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሉን inclusive ናት። ሁሉን አቅፋ ፕሮቴስታንቱንም ሙስሊሙንም ሁሉንም አቅፋ ነው የምታስተምረው። በውስጧ ያላትን ሁሉንም አቅፋ ታስተምራለች። ለምን? ከቀድሞ ጀምሮ አባቶቻችን እንዳስተማሩን፣ አዎ፣ ፊደልን ቀርጻ ቀለምን ቀልማ በደንብ የምታስተምረን ቤተክርስቲያናችን ስለሆነች የሃይማኖት ልዩነት ሳይኖር ሁሉንም ትምህርት አካታች በሆነ መልኩ ለሕፃናቱ፣ ለአካባቢው ሕብረተሰብ ከፍተኛ አስተዋጽኦ እያደረገች ትገኛለች። ሌላው ግዕዝን አይተው ብቻ ሳይሆን ቤተ ክርስቲያኒቷ የምታስተምረው እውነተኛውን ነገር ስለሚሹ ግዕዙን ብቻ ፈልገው ሳይሆን በቤተ ክርስቲያኗ የሚሰጠውን የትምህርት አሰጣጡን ፈልገው ስለሆነ ወደዚች ቤተ ክርስቲያን ለትምህርቱ ለጥራቱ ማለት ነው ከሌላው ቤተ እምነት ይልቅ በእኛ ቤተ ክርስቲያን የሚሰጠው አስተምህሮ ትክክል መሆኑን ያውቁታል። ከዚህ ቀደም ከቤተ እምነቱ የወጡ ያፈነገጡ፣ አሁን ላይ ግን ፕሮቴስታንት የሆኑ ሰዎች ስለሆኑ ውስጧን ስለሚያውቁ ወደዚች ቤተ ክርስቲያን መጥተው ቃለ እግዚአብሔሩን ትምህርቱንም የመዋለ ሕፃናት ትምህርቱን ግዕዙንም ለመማር ፍላጎት አላቸው።
ይህንን ትምህርት ቤት ከሌሎች አቻ መዋለ ሕፃናት ወይንም አጸደ ሕፃናት ትምህርት ቤቶች ለየት የሚያደርገው ነገር ምን እንደሆነ እሱንም ቢያብራሩልን።
አመሰግናለሁ። እንግዲህ የሀደሮ ደብረ መንክራት ቅዱስ ገብርኤል አጸደ ሕፃናት ከሌሎች ቤተ እምነቶች ትምህርት ቤቶች የሚለየው ዋነኛው ነገር moral education የሚባል አለ። ሞራል ማለት የግብረ ገብ ትምህርት ማለት ነው። የግብረ ገብ ትምህርትን ቤተክርስቲያኒቷ ታስተምራለች። ግብረ ገብን ከማን ጋር አስተባብራ? ከግዕዝ ጋር አንድ ላይ አስተባብራ ግብረ ገብን ታስተምራለች። ሌላው ደግሞ የቤተ እምነት ልዩነት ሳይኖራት በዚህ መቅደስ ውስጥ ገብተው ማንኛውም ቤተ እምነት የሆነው ሰው በዚህ በአጸደ ሕፃናት ውስጥ መማር እንደሚችልና አስፈላጊውን ክራይቴሪያ አሟልቶ የሚገባበት ሁኔታ አለ። የእምነት ልዩነት አይኖረውም። ዋናው ግን ቤዚክ ምን ስለሆነ ነው? የሞራል ትምህርት ማለት ነው። ግብረ ገብን አጽንታ ከቀድሞ ጀምሮ እያስተማረች ያለች አሁንም የምታስተምር መሆኗን ልዩ ያደርጋታል።
እናመሰግናለን። ዲያቆን ሙሉነህ ጠቅለል ባለ መልኩ የሚያስተላልፉት መልእክት በተለይም ይህንን መዋዕለ ሕፃናት ትምህርት ቤቱንም ከማጠናከር አንጻር፣ የአብነት ትምህርት ቤቱንም ከማጠናከር አንጻር፣ ህንፃ ቤተክርስቲያንንም ደግሞ አሁን ከደረሰበት ወደ ፍጻሜ ከማድረስ አንጻር የሚያስተላልፉት መልእክት ካለ?
አመሰግናለሁ። በመጨረሻ ማስተላልፈው መልእክት ቢኖረኝ ከምንም በላይ ቤተክርስቲያን አሐቲ ናት። ቤተክርስቲያን አንዲት ናት። ሁሉም ማህበረ ምዕመናን ይችን በአካባቢያችን ያለችውን ቅድስት ቤተክርስቲያን አሁን ላይ በጅማሬ በፍጻሜ ላይ በሂደት ላይ ያለችውን የሀደሮ ደብረ መንክራት ቅዱስ ገብርኤል ህንፃ ስራ በመጠናቀቅ ላይ በፊኒሺንግ ላይ ስላለ ሁሉም በሀገርም ከሀገር ውጭ ያሉት ማህበረ ምዕመናን እነሆ እንዲመለከቷት በዚህ አጋጣሚ ላሳስብ እወዳለሁ። ሌላው የአብነት ትምህርት ቤትና መዋለ ሕፃናት እንግዲህ ዘንድሮ ላይ መሰረት ጥለን ከነርሰሪ እስከ LKG ደርሰናል። በሚቀጥለው 2014 ላይ 2015 ላይ አንደኛ ክፍል ለማሰብ አንደኛ ክፍልን ለማስቀጠል እንዲሁም ከ1 እስከ 6 በሚቀጥለው ጊዜ እያሰብን ስለሆነ በዚህ እያንዳንዳችሁ እንድትረባረቡ በማቴሪያል ቅድም ሰፊ ነገር ለማቅረብ ሞክሬያለሁ። በተለያዩ ማቴሪያል፣ በእውቀት፣ በጉልበት፣ በሀሳብ እንድትረዱን አሳስባለሁ።
ያለውን የልማት እቅዱንም ከልማት እቅዱ ጋር ተያያዥ ችግሮችንም ለማንሳት ሙከራ አድርገዋል። አጠቃላይ ከዚህ ከሀደሮ ደብረ መንክራት ቤተክርስቲያን ጋር ተያያዥ በሆነ መልኩ እንደ ችግር የሚገለጹ ነገሮች መስተካከል አለባቸው ተብሎ የሚታሰቡ ችግሮች ምን እንደሆኑ በአጭሩ ቢያብራሩልን።
እሺ፣ አመሰግናለሁ። እንግዲህ እንደ ሀደሮ እንደ ወረዳችን እንደ ሀደሮ ጡንጦ ዙሪያ ወረዳ ቤተ ክህነት እንዲሁም በተለይ በሀደሮ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን ዋነኛው ማነቆ ከሆኑ ነገሮች በመንግስት ያልተፈቱ ነገሮች የመጀመሪያው የመስቀል ደመራ ቦታ፣ ሁለተኛው ደግሞ የጥምቀተ ባህር ቦታ እስካሁን ከመንግስት አካላት ተደጋጋሚ ሁለት ሶስት አራት ጊዜ ብንጠይቅም ምላሽ ያላገኘን እንዲሁም ይህንን በዩኔስኮ ሁለቱም ማለት ነው የመስቀልም የጥምቀትም በዓል በዓለም አቀፍ ቅርስና ጥናት ምርምር ላይ እየተከበረ ሳለ ነገር ግን እስካሁን ድረስ ጥያቄያችን ምላሽ ያልተገኘ ሃይ ባይ ያጣ መሆኑ የሚያሳዝነን ነው። ሌላው ደግሞ ይህንን ስፍራ ለማግኘት በዚህ በከምባታ ሀላባ ጠምባሮ ሀገረ ስብከት ውስጥ ያሉት የመንግስት አካላት ወይም ፖለቲካውን የሚመሩ አካላት ለዚህ ለጥያቄያችን ጆሮ ዳባ ብለው እስካሁን ምላሽ አልሰጡንም። ለምን? በቦታው የሚቀመጡት የፕሮቴስታንት ኃላፊዎች ናቸው። በቤተ እምነታቸው እነሱ ከፍተኛውን ቦታ ስለሚይዙ ለዚች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀተ ባህርም ሆነ የደመራ ቦታ ለመስጠት ፈቃደኛ አይደሉም። እኛ አናሳ ብንሆንም በዚህ ቤተክርስቲያን በአካባቢያችን እነሱ 98 ፐርሰንቱን ስለያዙ ለእኛ ይህንን ምላሽ እስከ ዛሬ ድረስ ያልተቀረፈ ችግር ብለን የምንጠይቀው ይህን ነው። ስለዚህ ይህንን ጉዳይ የምትመለከቱ ወንድሞቻችን፣ እህቶቻችን በሀገርም ከሀገር ውጭም ያላችሁት እንግዲህ ችግራችንን እንድታዩ ከወዲሁ ለማሳሰብ እንወዳለን።
እዚህ ቀርበው ለሰጡን ቃለ መጠይቅ እና ማብራሪያ እጅግ በጣም እናመሰግናለን። ዲያቆን ሙሉነህ ወንድማችን እንኳን ደህና መጡ። አሁን ይህ ሀደሮ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን ያቀዳቸው የልማት እቅዶች ሰፋፊ እቅዶች እንዳሉ ለማብራራት ተሞክሯል። አሁን ምን ምን እቅዶች ታቀዱ፣ ምንስ እቅድ ወደ ተግባር ተቀይሯል የሚለውንና በዚህ በታላቁ ደብር የተጀመረው ህንፃ ከደረሰበት ወደ ፍጻሜ ለማድረስ ምን መደረግ አለበት፣ ምንድነው ችግሩ የሚለውን ችግሩን ጭምር ከማሳየት ጋር ማብራሪያ እንዲሰጡን ስሞትን ከማስተዋወቅ ጀምረው የልማት እቅዱንና የህንፃ ቤተክርስቲያኑን አፈጻጸም አጠር ባለ መልኩ ያብራሩልናል።
አየለ እባላለሁ። የዚህ ታላቁ ህንፃ አባል ነኝ። እኔ የሚያቀርበው ቅድም ዲያቆን ሙሉና ባቀረበው ላይ አንዳንድ ነገር ለማከል ያህል ነው እኔ እዚህ የወጣሁት። ቤተክርስቲያኑ ሰፊ ልማት ስራዎችን እየሰራ ይገኛል። ካቀዳቸው እቅዶች እያሳካቸው ያሉ እቅዶች አሉ። ትምህርት ቤት አሁን በሰፊ ተከፍቶ ዘንድሮ በይፋ ስራ ተጀምረዋል። ለቀጣይ ደግሞ እንደገና የተሻለ ስራ እንዲሰራም ታቅዷል። በመቀጠል ደግሞ ከብት እርባታ ስራ ተጀምሮ አጠቃላይ እርባታ ቤት ሁሉ ተሰርቶ ቅድመ ዝግጅት ተደርጎ ቀጣይ ዓመት እንደሚጀምር ነው። ሌሎች ሰፊ እቅዶችም አሉ ለቤተ ክርስቲያኑ። ስለዚህ በዚህ እቅድ ላይ የነበሩ እቅዶች እያሳካ እየገመገመ የቆየ ደብር እንደሆነ ነው። ስለዚህ ደብሩ ረጅም ዓመታት የቆየ ነው። ቢያንስ ከ74 ዓመት በላይ ያስቆጠረ ቤተክርስቲያን ስለሆነ ከዛም በመነሳት ይሄ የተጀመረው ህንፃ ከተጀመረ ረጅም ዓመት ሆነዋል። ነገር ግን ባለው ምዕመን ያህል በተገኘው አጋጣሚ አሁን ለሚደርስበት ደረጃ እንዲደርስ ተችለዋል። ስለዚህ ከዚህ ደግሞ እንደገና ሰፊ ቀሪ ስራዎች አሉ። Finishing ላይ አልደረስንም። ብዙ ስራዎች አሉ። እነዚህ ስራዎችን አጠቃላይ በእኛ ብቻ ሳይሆን ባሉ አጠቃላይ በእግዚአብሔር ቤት፣ እግዚአብሔር ቤት ከሚያገለግሉ አካላት ጋር ሆነን ለመስራት ነው ያቀድነው። እኛ አቅማችን አሟጠን ለዚህ ደርሰን አሁን ባለበት ቆሟል። ከዚህ በኋላ ማስቀጠል አልቻልንም። ስለዚህ ባለመቻላችን ምክንያት በጎ አድራጊዎች አሉ። ለምሳሌ አዲስ አበባ ላይ ገጠር ቤተክርስቲያናትን ደርሶ የሚያግዙ ግለሰቦችና ማህበራት አሉ። እነዚህ ማህበራት ይህንን ቅዱስ ገብርኤል ቤተክርስቲያንም ደርሶ እንዲጎበኙንን ጉዞ እንዲያደርጉና ቀሪ ስራዎችንን እንዲያግዙን እንማጸናለን። ሌሎችም ሐዋሳ ትላልቅ ከተማ ያሉ በጎ አድራጊ ማህበራትና ግለሰቦች ይህንን ቤተክርስቲያን በሚሰጥ አካውንት በማስገባት አጠቃላይ የበረከት ተካፋዮች እንዲሆኑ እንማጸናለን። ሌላ በመቀጠል ደግሞ ውጭ ያሉ አረብ ሀገርም ሆነ ደቡብ አፍሪካ፣ ሌሎች አሜሪካ ሀገር ያሉ ወንድሞቻችን አሉ። በሚሰጣቸው አካውንት እነሱም ድጋፍ አድርጎ ይሄ የተጀመረውን ስራ ጨርሰን ቤተክርስቲያኑ ነገ የሚቀደስበት የሚሰለስበት አግባብ እንዲደርስ የጋራ የሆነ ርብርብ እንዲያደርጉ እንማጸናለን።
ኡ፣ ል፣ ሂ፣ ሃ፣ ሄ፣ ለ፣ ሉ፣ ሊ።
ቅድም እንደነገርኳችሁ ትምህርት ቤቱ ይህንን ይመስላል። ሀደሮ ቅዱስ ገብርኤል አጸደ ሕፃናት ይባላል። በዚህ ስፍራ ብዙዎች ይህንን ቦታ የወደዱት ለከተማው በጣም ቅርብ ስለሆነ ብዙዎች ይህንን ትምህርት ቤት እንዲሁም ደግሞ መዋለ ሕፃናት የተሻለ ትምህርት የሚያስተምሩ መምህራን ስላሉ ብዙዎች ይህንን ትምህርት ቤት ይወዱታል ማለት ነው። ሌላው ደግሞ ትምህርት ቤት ውስጥ የሚታየው ነገር ምንድን ነው? ማራኪ የሆኑ አካባቢው፣ ግቢው ምቹ ለማስተማር ጽዱ በመሆኑ የአካባቢው ሕብረተሰብ ሁሉም ማለት ነው ሃይማኖት ሳይለዩ ይህንን ቦታ ይወዱታል ማለት ነው። በሌላ መልኩ ደግሞ ስለ ትምህርት ቤቱ እና ከዚህ ቀደም ስለ ተማሪዎቹ የምናነሳው ነገር ቢኖር ምንድን ነው? ይህንን ትምህርት ቤት በአጭር ጊዜ ውስጥ እንዲከፈት ያደረግንበት ምክንያት ዋነኛው ታርጌታችን ምንድን ነው? በዚህ በሀደሮና ጡንጦ ዙሪያ ወረዳ ቤተ ክህነት ልጆቻችንን ማህተም ያሰሩበትን ማህተም እባብ ነው እያሉ እያስደነገጧቸው ማህተባቸውን ያስበጥሱ ነበረ። ያንን በማየት በአካባቢያችን ያሉት ማህበረ ምዕመናን እንዲሁም ወረዳው ቤተ ክህነት ቤተ ክርስቲያኒቱም ያላሰለሰ ጥረት በማድረግ እንዴት እኛ በሕይወታችን በዘመናችን ልጆቻችን እንዴት ማህተባቸውን ያስበጥሳሉ፣ plus ደግሞ እንዴት እባብ ነው ብለው ያሌለ ተንኮልን ነገር ያስተምሯቸዋል በማለት እኛ ለአካባቢው እና ለማህበረሰቡ ሃይማኖት፣ ዘር፣ ጎሳ ሳንለይ በዚህ አካባቢ ይህንን መዋለ ሕፃናት ለመክፈት ተገደናል። ስለዚህ እንደምታዩት ይኸው አዲስ ህንፃ እየተገነባ ይገኛል። ይህንን በቅርብ ቀን ነው የከፈትነው። በሚቀጥለው ጊዜ አዲስ አንደኛ ክፍል ለመክፈት በዝግጅት ላይ እንገኛለን። እንግዲህ በ2015 ዓመተ ምህረት እግዚአብሔር ቢረዳን፣ ቅዱስ ገብርኤል ቢረዳን ለመጪው አዲስ ተማሪዎችንም ለመቀበል ዛሬ ላይ ዝግጅት እያደረግን እንገኛለን። ሰኔ ላይ እንግዲህ የማጠቃለያ የትምህርት መዝጊያ እንደመሆኑ መጠን ከሐምሌ 1 ጀምሮ አዳዲስ ተማሪዎችን፣ አዳዲስ መምህራንንም አዲስ ነገርን ለመፍጠር እየተረባረብን እንገኛለን ማለት ነው። እንግዲህ ይህን ይመስላል ባጭሩ።
ስሜ ቀሲስ ንጋቱ ነኝ። አዎ፣ እዚህ የደብረ መንክራት ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህንና በቤተክርስቲያኑ ስር ለተቋቋመ ለዚህ ለትምህርት ቤቱ ርዕሰ መምህር ነኝ። ትምህርት ቤቱ ሌላው ድርጅት፣ ሌላው ቤተ እምነት እስከ 8 ሲከፍት የኛው ደግሞ ገና እስከ UKG ድረስ እየሰራ ነው። ለቀጣይ ዓመት አንደኛውን ለማስቀጠል፣ ሁለተኛውን ለማስቀጠል እቅድ እየሰራ ነው ያለው። እንግዲህ ዛሬው ዕለት እስከዚህ እስከ ሰኔ ማጠቃለያ ድረስ፣ እስከ ፋይናል ፈተና ድረስ መቆየታችን በጣም በጣም ደስታ አሰምቶናል። በዚህ ትምህርት ቤቱ መከፈቱ ያው የእኛ ቤተ እምነት ብቻ ሳይሆን በሌሎቹም ከውጭ አካላትም አካባቢ ህብረተሰብም በጣም ደስታ እየተሰማ ነው ያለው። ትምህርት ቤታችን እስከ ዞን ተጠንቶ በዞን ደረጃ ሁለተኛ ደረጃ ይዟል። የተቋቋመው የጀመረው ዛሬ ዓመት ነው። ግን በዞን ደረጃ አሁን በየዕለቱ በየወሩ ጥናት ቡድን ይገባል። ጥናት ቡድን ገብቶ እያጠና ነው። ደግሞ አንዳንድ ደካማ ጎን ቢኖርም አስተያየት እየሰጠን ነው። ያለው ጥሩ ጎንንም እያበረታታን ነው። በዚህ አንጻር ደግሞ አሁን በዞን ደረጃ ትምህርት ቤቱ ሁለተኛ ደረጃ አግኝቷል። በትምህርት ቤታችን ከሌሎች ትምህርት ቤት ለየት የሚያደርገው ምንድን ነው? የግዕዝ ትምህርት ነው። ግዕዝ ትምህርት አለ። ደግሞ ሰዎች የግዕዝ ትምህርቱን በመፈለግ ከሩቅም ከቅርብም ወደዚህ የሚጓዙበት ሁኔታ አለ። በጣም በፍላጎቱ እያስመዘገቡ ያሉት ዋናው ከሌላው ትምህርት ቤትም ትምህርት ቤታችን ለየት የሚያደርገው ተጨማሪ ትምህርት የግዕዝ ትምህርት ስላለ አካባቢ ህብረተሰብ የግዕዝ ትምህርትን በመፈለግ እንደውም ከሩቅ በሞተር በምን በባጃጅ እየሸኙ ተማሪዎችን የሚያስተምሩበት ሁኔታ አለ። ደግሞ ተማሪዎች እስካሁን በሰሩት ውጤት ላይ በጣም አኩሪ ውጤት እያስመዘገቡ፣ አኩሪ ውጤት እያስመዘገቡ ከ100 98፣ 97 እያገኙ እያስመዘገቡ ውጤት የአንደኛ ሴምስተር ውጤት መዝግበናል። የሁለተኛውንም እያሰራን
እንግዲህ ቤተክርስቲያኒቷ የተለያዩ መሰረተ ልማቶችን ዘርግታ ትገኛለች። ይህን የምናየው ራሱ ይሄ ቡናው የሀደሮ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን ቡና ነው የምታዩት። ይሄም ማሳው ራሱ የእርሱ ነው። Plus በዚህችን ቦታ ስንመለከታት ከዚህ ቀደም በ2008 አካባቢ ይህንን ስፍራ ፕሮቴስታንቶች መሬቱን ስለሚፈልጉት፣ መሬቱን ለመውረስ ስለሚፈልጉት በእኛ በኩል በምን አይነት መልኩ መሬቱን ማዳን አለብን ብለን የሀገረ ስብከታችን ሊቀ ጳጳስ፣ የከምባታ ሀላባና ሀዲያ ሊቀ ጳጳስ የሆኑት ብፁዕ አቡነ ሕርያቆስ በዚህ ስፍራ መጥተው ይህንን የከብት ማርቢያ ጊዜያዊ ቤት አሰርተው አሁን ላይ እንደምታዩት ይህን ይመስላል። ይህም ደግሞ የቆመው በአቅም ማነስ ምክንያት ሰፊ ፕሮጀክት ቀርጸን እንሰራለን ብለን ተነስተን ነበረ፣ ሳይሳካልን ቀረ። እንግዲህ ወንድሞችና እህቶች ይህንን ስፍራ እንደምታዩት በጣም ለመሰረተ ልማት ምቹና ማራኪ ብዙ ነገሮችን ማውጣት የምንችልበት ስፍራ ነው ያለነው። ነገር ግን ከአቅም ማነስ ከአቅም ውስንነት የተነሳ አሁን ላይ የከብት ማርቢያ ወይም ደግሞ የከብት ማደለቢያውን ስፍራ በእንዲህ አይነት መልኩ እንደውም መሰረት ድንጋይ ተጥሎለት ቤቱ ውሃ ልክ ሳይገባላት እንዲሁ ቆሞ ይገኛል ማለት ነው። ይህንን እንግዲህ በይበልጥ ወንድሞቻችን ክርስቲያኖች ከሀገርም ከሀገር ውጭ ውስጥም ያላችሁ ይህንን ማራኪ ስፍራ ይህንን ታላቅ ቦታ አይታችሁ እንግዲህ የበኩላችሁን አስተዋጽኦ እንድታበረክቱ በቅዱስ ገብርኤል ስም እንማጸናችኋለን ማለት ነው። በአጠቃላይ ይህንን እርሻ ይህንን ማሳ ስትመለከቱ አደንጓሬ እንደገና ደግሞ የተለያዩ ፍራፍሬዎችን በማፍራት ጎደሬ የሚባል ባህላዊ ምግብን በዚህ ስፍራ በማፍራት ሌላ ነገሮችን እንደውም በቆሎ በጎን የምታዩት በቆሎ አሁን ደርሰዋል። ሌሎችም ፍራፍሬዎችን በማፍራት ብቻ እየሰራን እንገኝ። ሙዝ በዚህ ጋም የተለያዩ ሙዞች አሉ፣ ቡናዎች እነኝን በመስራት ላይ እንገኛለን። የፕሮቴስታንት እምነት ተከታዮች በተለይም በመንግስት ካቢኔ የተቀመጡ ሰዎች ይችን ስፍራ ይህንን ቦታ በጣም ማራኪና ምቹ በመሆኑ የተነሳ መሬት ለመንጠቅ ሲሞክሩልን እኛ ለጊዜያዊ ብለን ያስቀመጥነው የከብት እርባታ እንሰራለን ብለን ጀምረን ነበረ። ነገር ግን ከአቅም ማነስ ከፋይናንስ በጀት ማነስ የተነሳ ዛሬ ላይ ልንቆም ችለናል። ቤተክርስቲያናችን ለብዙዎች አስተማሪ ናት። ቤተክርስቲያናችን ለብዙዎች ቤተ እምነት ለኢትዮጵያም ራሱ በተለያዩ ነገሮች የምትመሰከር የምትመሰገን በልማትም በተራድኦም የምትመሰገን፣ እኛም ያንን ፈለግ ተከትለን ቤተክርስቲያናችንን ለማሳደግ የተለያዩ ፕሮጀክቶችን ብንቀርጽም ከአቅም ውስንነት ቅድም እንዳልኳችሁ ከአቅም ውስንነት የተነሳ እዚህ ላይ ቆመናልና እያንዳንዳችን ይህችን በከምባታ ሀላባ ጠምባሮ ሀገረ ስብከት በሀደሮ ጡንጦ ዙሪያ ወረዳ ቤተ ክህነት በሀደሮ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን የሚገኘውን አንዳንድ ፕሮጀክቶችን በተለይም ደግሞ የከብት ማደለቢያ ብለን የያዝነውን ይህንን ፕሮጀክት ከግብ እንዲያደርሱ እያንዳንዳችሁ የበኩላችሁን አስተዋጽኦ እንድታበረክቱ እንደገና በድጋሜ እማጸናለሁ ማለት ነው። አመሰግናለሁ።
ኢየሱስ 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 ክርስቶስ ዘሠረጽከ እምቤተላዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ። ሰላም ለዝክረ ስምከ ስመ መሐላ ዘኢያሱ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት በርእየ ከርሡ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ፀር ወረሰ ኢያሱ።
ማርያምሰ ኀርይት መክፈልተ ሠናይ ዘኢያይድዋ ይእቲ ጸምረ ጸዓዳ ዘእምነገደ ይሁዳ ሰረገላ አሚናዳብ ንብረታ። ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ውቁዝ ወእምነ ሰንበልት ምዑዝ ማርያም ድንግል ለባሲተ ዐቢይ ትእዛዝ ይስቅየኒ ለለ ጽባሑ ወይነ ፍቅርኪ አዚዝ ከመ ይሰቅዮ ውኅዝ ለሠናይ አርዝ።
አንቀጸ ብርሃን ውዳሴ ወግናይ ለእመ አዶናይ ቅድስት ወብጽሕት ስብሕት ወቡርክት ክብርት ወልዕልት። አንቀጸ ብርሃን ማዕርገ ሕይወት ወማኅደረ መለኮት ቅድስተ ቅዱሳን አንቲ ውእቱ ኦ እግዝእትነ ወላዲተ አምላክ ማርያም ድንግል ተሰመይኪ ሥምረተ አብ ወማኅደረ ወልድ ወምጽላለ ዘቅዱስ መንፈስ ኦ ቡርክት እምኵሉ ፍጥረት። አንቲ ውእቱ ህየንተ አርያም ዘበሰማያት ዘኮንኪ አርያም በዲበ ምድር። ብኪ አስተማሰሉ ቅዱሳን ነቢያት ካህናት ወነገሥት ገብሩ ሎሙ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን። ወልድኪ ሣህሎ ይክፍለነ። ሰአሊ ለነ ቅድስት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ተሰመይኪ ፍቅርተ ኦ ቡርክት እምአንስት አንቲ ውእቱ ዳግሚተ ቀመር እንተ ተሰመይኪ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በዕፀዊ ለእግዚአብሔር ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ ወኮነ ዐራቄ ለሐዲስ ኪዳን በውኅዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝበ ንጹሐን። ሰአሊ ለነ ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምኀቤ ኖላዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበት። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ጻድቃን መንበሩ። ሰአሊ ለነ ቅድስት። ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ። ፈትሐ ለእሊአሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለፀርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ ይሣሃለነ። ሰአሊ ለነ ቅድስት። ዘኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ። ሰአሊ ለነ ቅድስት። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም። ፈነወ ለነ መዝራዕቶ ልዑለ። ሰአሊ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት አው ሀለወት ብዝኅት ኃጢአት በኢትበዝኅ ጸጋ እግዚአብሔር። ሰአሊ ለነ ቅድስት። ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ ይሰብሑ ወይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። እስመ ሰዐረ ዘትካት ወነሠተ ምክሮ ለጸላኢ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። ሰአሊ ለነ ቅድስት። ብርሃን ዘበአማን